ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
በበርሃሌ ግንባር ዛሬ ሌሊት ጁንታው 300 ሰራዊት ልኮ የነበረ ቢሆንም በህወሓት የተረፉት 7 ብቻ ናቸው። በዚሁ ግንባር 4 ሞርተር፣ 6 ዲሽቃና በርካታ ክላሾችም ተማርከዋል። ህወሓት በቅርብ ጥቃት ለመፈጸም ሁለት እቅድ አውጥቷል። ሱዳናውያን እየተማረሩ ይገኛሉ። በሳዑዲ በግፍ ታስረው የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ መንግስት ከፍተኛ የልዑካን ቡድን ወደ ሳዑዲ ልኳል። በአፋር ላይ የተከፈተውን ዳግም ወረራ አስመልክቶ ከአማራ ህዝባዊ ኃይል ፋኖ መግለጫ መሰጠቱንና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። በበረሃሌ ግንባር ዛሬ ሌሊት ጁንታው 300 ሰራዊት ልኮ የነበረ ቢሆንም በህይወት የተረፉት ግን 7 ብቻ ናቸው። በዚህ ግንባር 4 ሞርተር፣ 6 ዲሽቃና በርካታ ክላሽ መማረካቸው ሲገለጽ፣ በጥንቃቄ መታየት ያለበት ነገር ግን ህወሓት አላማጣ ማዶ አስፍሮ የነበረው ዙ 23 ከባድ መሳሪያ የሁለቱንም ዘወደ መረዋ አማራ ስፍራ ወደሚባል ትምህርት ቤት ውስጥ አስጠግቷል። በአፋር በረሃሌ መከላከያ ሽፋን መስጠት ሲጀምር ይህ ጥሩ ነገር ቢሆንም በሁሉም ግንባሮች በተለይ በራያ ግንባር ትኩረት መሰጠት አለበት ሲሉም አክለው ገልጸዋል። ህወሓት በቅርቡ ጥቃት ለመፈጸም ሁለት እቅድ አውጥቷል። ወሳኝና ትክክለኛ መረጃ ከስፍራውም ደርሶናል። ህወሓት በቅርቡ ጥቃት ለመፈጸም ሁለት እቅድ አውጥቶ እየተንቀሳቀሰ ሲሆን አንደኛው እቅድ በአዲጉሹ በኩል ለማጥቃት ሲሆን ሁለተኛው እቅድ በማይጋባ በኩል ለማጥቃት የተዘጋጀ እንደሆነ ምንጮች ያረጋግጣሉ። ይህ መረጃ ከሌሊቱ 8 ሰዓት ጀምሮ የሚመለከታቸው እንዲያውቁት ተደርጓል። በተጨማሪም የሳተላይት መረጃዎች እንደሚያሳዩት ህወሓት አሁንም ምሽግ እየቆፈሩና ሰራዊት እያስጠጋ ይገኛል። በአፋር በኩል በኪልቢቲ ሩሱ ዞን አባላና መጋሌ በሚባሉ ወረዳዎችን በተሰጠው የእፎይታ ጊዜ ሲዘጋጁ ቆይቶ ጦርነት መክፈታቸውም አይዘነጋም። በአዲጉሹና በማይጋባ በኩል ያቀደው ጦርነት ተመሳሳይ ነው። አስቀድመን እንደተናገርነው ባገኘው የእፎይታ ጊዜ ሰራዊት እየሰለጠነ፣ ምሽግ እየቆፈረ፣ ትጥቅና ስንቅ እየተዘጋጀ ነበር የቆየው። የጦርነቱ ኪሳራ ለመቀነስ በራችን ድረስ እስኪመጡ ከመጠበቅ ያሉበት ድረስ በመሄድ እቅዳቸውን ማክሸፍ ይገባል በማለት ተናግረንም ነበር። አሁንም የምንለው ከዚህ በኋላ የሚደረጉ ጦርነቶች በትግራይ ላይ መሆን እንዳለባቸው ነው ሲሉ አክለው ገልጸዋል። በሳዑዲ በግፍ ታስረው የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ መንግስት ከፍተኛ የልዑካን ቡድን ወደ ሳዑዲ ልኳል። የልዑካን ቡድኑ ከሚኒስትሮቹ፣ ከሃይማኖቶች አባቶችና ከውጭ ጉዳይ ሚኒስትርና ምሁራንም ተካተውበታል። ልዑከ ቡድኑ የፊታችን ቅዳሜ ከንጉሱ ስሊማን ኢብን አብደል አዚዝ ጋር ውይይት ያደርጋሉ ተብሎም ይጠበቃል። በተጨማሪም የልዑካን ቆይታው በሳዑዲ የውጭ ጉዳይ ሚኒስትሮችና ሌሎች ባለስልጣናት ጋር ይመክራሉ ተብሎም ይጠበቃል። የትግሬ ወራሪ ማይካድራና አካባቢው ጭፍጨፋ ፈጽሞ ወደ ሱዳን ከሸሸ በኋላ ሱዳን ተሸክመው ቆይታለችም አሰልጥነዋለችም። አሁን ግን ሱዳናውያን እያማረሩ ነው። ለምን ቢባል እንደሚከተለው አቀርበዋለሁ። አንደኛ፣ መነኩሴ ደፋሪው ህጻናት ደፋሪው ትህነግ ሱዳን ውስጥም ችግር እየፈጠረ ሲገኝ አንድ የትግሬ ወራሪ ከ50 በላይ የትግሬ ሴቶችን መድፈሩ አይዘነጋም። እነዚህ ነውረኛ ለሱዳንም አልተመለስም ሲሉ የሱዳን ስደተኛ ካምፕ ያለውን የትግራይ ወራሪ የሱዳን ከተሞችን በሴሰኝነት አርክሷቸዋል እየተባለ ነው። ሱዳን መሰል ልቅነት በህግ ከልክላለች። ሸርሙጥና ወንጀል ነው። የትግሬ ወራሪ ደግሞ ይህ እንደ ጀብድ የሚያየው እንስሳ ነው ሲሉ እነዚህም በሱዳን አጠራር እርኩሶች አስወጡልን እያሉ ይገኛሉ። ሁለተኛ፣ የሱዳን ባለሀብቶች አዝመራ የሚሰበስበው ከመላ ኢትዮጵያ የሚሄድ ሰራተኛ ነው።
በጦርነቱ ምክንያት ሰራተኛ ባለመሄዱ የሱዳንን ባለሀብቶች ሰብል መና ቀርቷል ሲሉም ገልጸዋል። ሰብላቸው ሳይሰበሰብ ቀርቶ የከሰሩ ባለሀብቶች የትግሬ ወራሪ ላይ እያማረሩ እንደሚገኝም ተነግሯል። ሶስተኛ፣ ዘንድሮ የዝናብ እጥረት አለ። ሱዳናውያን ለዝናብ መቅረት ምክንያት ያደረጉት ሴሰኝነት ልምድ ያደረጉት የትግሬ ወራሪ አባላት ነው ሲሉ እነርሱ እርኩሶች ናቸውም ብሏቸዋል። ለዝናቡ መቅረት ሰበብ አድርጎ አንያቸውም እያሉ ይገኛሉ። ምንም እንኳ የትግሬ ወራሪ የሚደግፍ የሱዳን ጄኔራሎች ባለሀብቶች ቢኖሩም ብዙዎቹ በተለይ ህዝቡ ተማሯል ሲሉ ባለፈው ወር ብቻ የትግሬ ወራሪ መጠለያ 3 ጊዜ ተቃጥሏል። እነዚህ እርኩሶች ይውጡልን የሚሉ ድምጽ እየተበራከተም ይገኛል ሲሉ ገልጸዋል። ህወሓት ከአራት ኪሎ ከተባረሩበት ማግስት ጀምሮ ያደረገው የነበረው የጦርነት ድግስ በችልታ የተመለከተው የኢትዮጵያ አገዛዝ ወራሪው ኃይል የሀገራችን ትልቁ የመከላከያ እዝ ላይ ዘግናኝ ጥቃት እንዲፈጽምና በመንግስት ትጥቅ ራሱን እንዲያደራጅ ትልቅ እድል ከመፍጠሩ በተጨማሪ በሀገርና በህዝብ ላይ ትልቅ ውድመት እንዲያደርስ ምክንያት ሆኗል። ከዚህ ክስተት በቂ ትምህርት ወስደው ጦርነቱን በአግባቡ መምራት የሚገባቸው የፌዴራልና የክልሉ መንግስታት በቂ የመከላከያ ቀጠና ሳይቆጣጠሩና ሳያዘጋጁ ትግራይን ለቀው በመውጣታቸው ህወሓት በአፋርና በአማራ ክልል ላይ አሰቃቂ ጥቃትና ውድመት እንዲፈጽሙ አስችሏቸዋል። ፋኖን ጨምሮ በሁሉም የፌዴራልና የክልል የጸጥታ ኃይሎች ርክክብ በከፍተኛ መስዋዕትነት መሸነፍ ላይ የነበረው ወራሪው ኃይል ሁሉንም የአማራ ግዛቶች ለቆ ባልወጣበት ሁኔታ ትግራይ አንገባም፣ መከላከያ ባለበት ጸንቶ ይቆማል የሚል ውሳኔ ከመሰጠቱ ጎን ለጎን በሀገር ደረጃ እየተካሄደ ያለው ድል መልስ ድግስ እና ፉሽታ ህዝባችን በሌላ ዙር ሰቆቃውን እያመቻቸ ይገኛል። በገዢው ኃይል በኩል ህወሓት እያደረገ ያለው የጦርነትና ወረራ ዝግጅት የሚመጥን ወታደራዊና ፖለቲካዊ ስራ ካለመሆናቸውም በተጨማሪ የህወሓት በመዳከም ላይ የነበረው ኃይል አሰብስቦና አጠናክሮ የአፋር ህዝብ ላይ ሁለተኛ ዙር ወረራ በመፈጸም ከፍተኛ ውድመት እያደረሰ ይገኛል። ለሚመራው ህዝብ ኃላፊነት የማይሰማው መሆኑን ከላይ በጠቀስናቸው ታሪካዊ ሁኔታዎች ያረጋገጠው የወቅቱ የኢትዮጵያ አገዛዝ የአፋር ህዝብ ላይ የተከፈተውን ጥቃትም እስካሁን ድረስ በችልታ እየተመለከተው መሆኑንና ለጥቃቱ በቂ ምላሽ ባለመስጠታቸውም አረጋግጠዋል። በመሆኑም በመላው የኢትዮጵያዊ በተለይም የአማራ ህዝብና ከአፋር ህዝብ ጎን በመቆም የአፋር ህዝብ በህወሓት የተከፈተበትን ጥቃትና የተጋረጠበትን የህልውና አደጋ የመከላከል ታሪካዊ ኃላፊነቱ እንዲወጣ ጥሪያችን እያስተላለፍን የአማራ ህዝብ ኃይል ፋኖ በማናቸውም መንገድ ከአፋር ህዝባዊ ሰራዊት ወንድሞቻችን ጎን በመቆም የህልውና ተጋድሏችሁን ለመቀላቀል ዝግጁ መሆናችንን እናረጋግጣለን ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑ መናገራቸው አሶሺየትድ ፕሬስ ዜና ወኪል ዘግቧል። ኤፒ ከጠቅላይ ሚኒስትሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላትም ነግረውኛል ብሎ እንደዘገበው ከሆነ የፌዴራል መንግስት ለ15 ወራት ያህል ሲዋጋ የነበረው ከህወሓት ኃይሎች ጋር ልዩነት በድርድር ለመፍታት ዝግጁ ነው ሲሉም ገልጸዋል። የአሜሪካውያን የኢትዮጵያውያን ህዝብ ጉዳዮች ኮሚቴ አሜሪካን የኢትዮጵያ Public Affairs ኮሚቴ ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸው የ5 ሰዓታት ውይይት ሲገልጹ ይህ ነገር ጦርነቱን ለማቆም ጽኑ ፍላጎት አለ፣ በእርግጥ ይህ እንዲሆን ሌላኛው ወገን ፈቃደኛ መሆን አለበት ብለዋል። በውይይት ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቱም ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበር ዋቢ አድርጎ ዘግቧል። ኢትዮጵያ በቅርብ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚህ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሺየትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትሩም ሆነ መንግስታቸውም ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉ ነገርም የለም። በኤፒ ዘገባ ላይ የዲያስፖራው ቡድን ከጠቅላይ ሚኒስትሩ አብይ አህመድ ጋር መቼ እንደተገናኙና የውይይታቸው አጀንዳ ምን እንደነበረ የተለየ ነገር የለም ሲሉ አክለው ገልጸዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።